ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? ሐምሌ 11 ቀን ዕለተ ሐሙስ የተለያዩ ስፖርታዊ ጉዳዮችን የምናነሳሳበት፣ በተለይ በትንታኔ ፕሮግራሞችና በዶክመንተሪ ፕሮግራሞች የምንገናኝበት አዲሱ ቻናላችን አዲስ ስፖርት ሁለተኛው ቻናል ማለትም አዲስ ስፖርት ልዩ ላይ ነው የምትገኙት ውድ አድማጮቻችን። እንደተለመደው የትንታኔ ፕሮግራሞችንም በዛሬ ፕሮግራማችን ላይ የምንቀጥል ነው የሚሆነው። ሰሞኑን ከዝውውር ጉዳዮች ጋር በተያያዘ በጣም ብዙ እያነሳናቸው የምንገኘው ሀሳቦች አሉ። በዚህኛው ቻናላችን ደግሞ አንድ ርዕሰ ጉዳይን እንመርጥና በዛ ጉዳይ ላይ ሰፋ ያሉ ዘገባዎችን በማንሳት ይታወቃል። እናም በዛሬው ዕለት ደግሞ ከማንቸስተር ዩናይትድ ጋር የተያዙ የዝውውር ጉዳዮችን ነው የምናነሳው። በተለይ ማንቸስተር ዩናይትዶች ሁለተኛ ፈራሚያቸውን ለማግኘት ወይም ተቃርበዋል ወይም ደግሞ almost አብዛኞቹ አጠናቀውታል ብለው እየዘገቡት ይገኛሉ። ሌኒ ዮሮ ቀጣዩ የማንቸስተር ዩናይትድ ፈራሚ እንደሚሆን በርካቶች ግምታቸውን ሰጥተዋል። ሁለተኛ ፈራሚ የማንቸስተር ዩናይትድ ሌኒ ዮሮ ሆኗልም ይሆናልም የሚሉ በርካታ ዘገባዎችን እየተመለከትን ነው የምንገኘው። ከዚህ በፊት ከቦሎኛ ጆሹዋ ዜርኪዚን ማስፈረማቸውን እናስታውሳለን። ከሱ ፊርማ ጋርም በተያያዘም በቀጣዩ የማንቸስተር ዩናይትድ squad ውስጥ ምን አይነት አገልግሎቶችን መስጠት ይችላል የሚለውን አጥቂውን ተመልክተን ነበር። ዛሬ ደግሞ ከሌኒ ዮሮና እንዲሁ ደግሞ ማንቸስተር ዩናይትድ እያሳለፈ የሚገኘው የዝውውር መስኮት እንዴት ይገመገማል የሚለውን ጉዳይ በስፋት እናነሳዋለን። በጣም በንቃት እየተሳተፉ ይገኛሉ ማንቸስተር ዩናይትዶች። በተለይ የአውሮፓ ዋንጫው ከተጠናቀቀ በኋላ ይሄ ሁለተኛ ፈራሚያቸው ነው ሊሆን የተቃረበው። ጆሹዋ ዜርኪዚን አስፈርመዋል። ሌሎች ተጫዋቾችንም ለማዘዋወር በተለይ ደግሞ በተከላካይ ስፍራ ላይ በጣም ጥራት ያላቸው ተጫዋቾችን ለመጨመር ፍላጎት አላቸው። ጃራድ ብራንትዌይት ቀጣይ የሚፈለገው ተጫዋች ነው። ማቲያስ ደሊት ሌላኛው በማንቸስተር ራዳር ውስጥ የሚገኘውና የተቃረበው ሌላኛው ሶስተኛው ስም ነው። ስለዚህ ማንቸስተር ዩናይትዶች በተከላካይ መስመር ላይ ቀጣይ ንቅንቅ የማይል የተከላካይ መስመርን ለመፍጠር በጣም ትልቅ እንቅስቃሴን እያደረጉ ነው የሚገኙት። በርካቶች ከዚህ ዝውውር ጋር በተያያዘ የዳን አሽዋርዝን እንቅስቃሴ እያደነቁት ይገኛሉ። ከሌኒ ዩሮ ዝውውር ጋር በተያያዘ በተለይም ሪያል ማድሪዶች በጣም ልምድ አለው ተብሎ የሚነሳው፣ በዝውውር ጉዳዮች ላይ ማንም ሊነቀንቀው አይችልም፣ እሱ ካለበት ዝውውሩ ላይ ሁሉም ወደ ሪያል ማድሪድ ይፈጸማል የሚሉ አይነት ዘገባዎች እስኪወጡ ድረስ ይህንን ዝውውር ሲያሳልጥ የነበረው በሪያል ማድሪድ በኩል ጂኒ ካላፋት ነበር እና ነገር ግን በማንቸስተር ዩናይትድ እና በዳን አሽዋርዝ መረታቱ እየተገለጸ ይገኛል። ተጫዋቹ በእርግጥ ወደ ሪያል ማድሪድ የማምራት ትልቅ ፍላጎት እንደነበረው ይገለጻል። በመጨረሻዎቹ ሰዓታት ግን ምን ሀሳቡን አስቀየረው የሚለውን ጉዳይ በዛሬው ፕሮግራማችን ላይ እናነሳለን። ከነዚህ ዝውውሮች ውጪ ማንቸስተር ዩናይትዶች በቀጣይ ሊፈጽማቸው የሚችሉ ዝውውሮችም እንዳሉ ይገለጻልና እነማንን ሊያዘዋውር ይችላል? በዚህ ፕሮግራማችን በስፋት እናነሳዋለን። አዲስ ስፖርት ልዩ የዩቲዩብ ቻናል ላይ ትገኛላችሁ። ቻናላችንን subscribe ያላደረጋችሁ subscribe እንድታደርጉ በአክብሮት እንጠይቃለን። ሀሳብ አስተያየት comment box ላይ መስጠት ይቻላል። አሪፍ አሪፍ ሀሳቦችን የምትሰጡን ቤተሰቦቻችን ደግሞ ስማችሁንና አድራሻችሁን ብትጠቅሱልን በነገው ፕሮግራማችን ላይ በሚኖረን ሰዓት ደግሞ የእናንተን ስም እየጠቀስን እንዲሁ ሀሳቦቻችሁን ለማስፈር ያመቸናልና ሀሳቦቻችሁን ወይም comment ኦቻችሁን ስትጽፉልን ስማችሁንና አድራሻችሁን ብታስቀምጡልን የተመረጠ ነው። ቪዲዮአችንን like እያደረጋችሁ እንድታበረታቱን እንጋብዛለን። ፉአድ ባህሩ መረጃውን ወደ እናንተ እያደረስኩ ቆያለሁ። አብራችሁኝ እንድትቆዩም በአክብሮት እጋብዛለሁ። ተመለስን ውድ ቤተሰቦቻችን፣ ከማንቸስተር ዩናይትድ ጋር የተያዙ መረጃዎችን ነው ወደ እናንተም የምናደርሰው። በተለይም ሌኒ ዮሮ ትላንትና ማንቸስተር ከተማ መግባቱ፣ የሕክምና ምርመራውንም ለማድረግ እንደተዘጋጀ ትላንትና በተለያዩ ፕሮግራሞችም ሰምታችሁ ሊሆን ይችላል። እኛም በዋናው ቻናላችን ላይ ገልጸንላችሁ ነበርና ሁለተኛው ፈራሚ ለመሆን እጅጉን በጣም ቅርብ ነው። ይህ ተጫዋች በጣም በብዙ ክለቦች ሲፈለግ የነበረ ተጫዋች እንደነበር እናስታውሳለን። ለምሳሌም ቸልሲ፣ ሊቨርፑል እንዲሁም ፓሪስ ሳን ዠርሜን ከፈላጊዎቹ መካከል በጥቂቶቹ የሚገለጹ ነበር። ነገር ግን በጣም በትኩረት ይህንን ተጫዋች ሲከታተሉ የነበሩት ሁለቱ ክለቦች ማለት ይቻላል ማንቸስተር ዩናይትድ እና ሪያል ማድሪድ እንደነበሩ እናስታውሳለን። ይሄ ተጫዋች በጣም ትልቅ ተስፋ አላቸው ተብለው ከሚጠቀሱ ተጫዋቾች መካከል አንደኛው ነው። ገና እድሜው 18 ላይ የሚገኝ ተጫዋች ነውና ለቀጣዮቹ ረዘም ላሉ ዓመታት ምናልባት ብቃቱን ጠብቆ የሚቆይ አይነት ተጫዋች ከሆነ በጣም ትልቅ አገልግሎትን ወደፊት መስጠት የሚችል አይነት ተጫዋች እንደሆነ ይገለጻልና ማንቸስተር ዩናይትድ በጣም ጥሩ ፊርማን እንዳደረገ በርካቶች እየዘገቡ ይገኛሉ። ምክንያቱም ለረጅም ዓመታት ይህንን ተጫዋች ወይም ደግሞ የዚህ ተጫዋችን ግልጋሎት ማግኘት ስለሚችሉ ማለት ነው። ተጫዋቹ በአምናው የውድድር ዓመት በሊል ነው ያሳለፈው። በተለይም በ2023/24 የውድድር ዓመት በሊል ክለብ ነበር ያሳለፈውና ጥሩ የውድድር ዓመትንም ማሳለፍ ችሏል። በእርግጥ ተጫዋቹ ወደ ማንቸስተር ዩናይትድ ከመምጣት ይልቅ ወደ ሪያል ማድሪድ የመቀላቀል ትልቅ ፍላጎት እንደነበረው ይገለጻል። ነገር ግን ሪያል ማድሪድ ከተጫዋቹ ጋር ተግባቦት ላይ ቢደርሱም ወይም ደግሞ ከተጫዋቹ ጋር ከስምምነት ቢደርሱም ነገር ግን ከክለቡ ሊል ጋር መስማማት አልቻሉም። ያም የሆነበት ምክንያት ክለቡ ካቀረበው ዋጋ በጣሙን ዝቅ ብለው እንዳቀረቡ ስለተነገረ ነው። ሁለቴ የዝውውር ጥያቄዎችን አቅርበው ሪያል ማድሪድ ውድቅ ሆኖባቸዋል። በተለይ ሁለተኛው 20 ሚሊዮን ዩሮ እና እየታየ የሚጨምር ደግሞ 10 ሚሊዮን ዩሮ ለማቅረብ ሙከራዎችን አድርገው ነበር ሪያል ማድሪዶች። ነገር ግን ያ ነገር አልተሳካላቸውም። የተጫዋቹን ልብ ብቻ ነው ማሸነፍ የቻሉት። ሊሎች ግን ይህንን ተጫዋች ለማንቸስተር ዩናይትድ መሸጥን መርጠዋል። ምክንያቱም ጥሩ ገንዘብ ስላቀረበ። በቀጣዩ የውድድር ዓመት ማለትም በ2025 ክረምት የዝውውር መስኮት ላይ የተጫዋች ከኮንትራት ነጻ ይሆን ነበር በሊል እና ሪያል ማድሪዶች የኬሊያን ምባፔን አይነት መንገድም ለመከተል ፍላጎቱ ነበራቸው። አንድ ዓመት እዛው እንዲታገሳቸውና ከዛ ግን በነፃ በቀጣዩ የዝውውር መስኮት ለማምጣት ፍላጎቱ ነበረው ሪያል ማድሪድ። እንዲሁ ተጫዋቹም እንደዚህ አይነት ስምምነቶችን ከክለቡ ጋር አድርጎ ነበር ከሪያል ማድሪድ ጋር። ነገር ግን ሊል ያንን ነገር ሊቀበለው አልፈለገም። ከዚህ ተጫዋች ገንዘብ ማግኘት እየቻሉ ገንዘብ ማግኘት የሚችሉበትን መንገድ አሳልፈው ኮንትራቱን ሳያራዝሙለት እንዲሁ አንድ ዓመትን በባዶ ቁጭ የሚያደርጉበት መንገድ እንደሌለ በመግለጽ ከሌሎች ክለቦች ጋር ድርድሮችን ሲያደርጉ ነበር። ማንቸስተር ዩናይትድ ደግሞ ለዚህ ክለብ ማለትም ሊል የሚፈልገውን ያክል ገንዘብ ያቀረበ ብቸኛው ቡድን እንደሆነ ይገለጻል። በዚህም ምክንያት ማንቸስተር ዩናይትድ ከሊል ጋር ከስምምነት ከደረሰ በኋላ ነው ተጫዋቹን ለማሳመን ብዙ ጥረቶችን ሲያደርግ የነበረው። እንደውም በርካቶች የማንቸስተር ዩናይትድን ጥያቄ ውድቅ አድርገዋል። ወደ ማንቸስተር ዩናይትድ መሄድ አይፈልግም የሚሉ ዘገባዎች ያሉበት፣ እንደውም በአንድ ሰሞኖች ላይ የሌኒ ዩሮ ትክክለኛ account የሚመስል fake account ነው። በእርግጥ እኔ ወደ ማንቸስተር ዩናይትድ መሄድ አልፈልግም የሚል አይነት ሀሳብ የሰነዘረም account እንደነበር ተመልክተናል። ነገር ግን ያ account የኔ አይደለም በማለትም በይፋ ገልጿል። እንደውም እዛ account ላይም እንዲሁ ክሶችን ለመመስረት ፍላጎት እንዳለው ሲገለጽ ነበር። ሌኒ ዮሮ እና ከማንቸስተር ዩናይትድ ጋርም እንዲሁ መጠነኛ attachment እንዳለው ይገለጻል። በእርግጥ ተጫዋቹ ሙሉ ለሙሉ የማምራት ፍላጎቱ ያለው ወደ ሪያል ማድሪድ ቢሆንም ነገር ግን ማንቸስተር ዩናይትድንም ሙሉ ለሙሉ ውድቅ ማድረግ እንዳልፈለገ በተደጋጋሚ ሲገለጽ ነበር። ከዛ በኋላ ግን እየወጡ የነበሩ መረጃዎች የተጫዋቹ አባትና እናት ይሄ ተጫዋች ወደ ማንቸስተር ዩናይትድ እንዲያመራ ፍቃድ እንደሰጡ ሲገለጽም ሰምተናል። ከዛ በተጨማሪ ደግሞ የክለቡ ፕሬዝደንት ማለትም የሊሉ ፕሬዝደንት የሆኑት የተጫዋች ወደ ማንቸስተር ዩናይትድ እንዲያመራ እንደመከሩትና ተጫዋቹን በመጨረሻው ሰዓት ከስምምነት ላይ እንደደረሰ የሚያሳዩ መረጃዎችን ትላንትና ስንሰማ እንደነበር ነው የተገለጸው። የተጫዋች ፈረንሳዊ እንደሆነ ይገለጻል። በአምናው የውድድር ዓመት በተለይም በ2023/24 የውድድር ዓመት በ French ሊግ ዋን 32 ያክል ጨዋታዎችን ከዚህ ቡድን ጋር አድርጓል። 2672 ደቂቃዎችን ነው በ French ሊግ ዋን ማድረግ የቻለውና ለሁለት ጨዋታዎች ብቻ ነው ያለፉት። 18 ዓመቱ ነው ቅድም እንደገለጽኩላችሁ። በአጠቃላይ ሶስት ጎሎችን አስቆጥሮ አንድ assist ም ማድረግ ችሏል። በእርግጥ የተከላካይ ስፍራ ተጫዋች ስለሆነ ጎሎችን እንዲያስቆጥር ብዙም የሚጠበቅበት አይነት ተጫዋች አይደለም። በአብዛኛው የተከላካይ ስፍራ ተጫዋች እንደሆነ ይገለጻል። ነገር ግን አንድ ጨዋታ ላይ ብቻ በሊል ቤት defensive midfielder ሆኖም ተመልክተነው እናውቃለን። ስለዚህ ጥሩ ተጫዋች ነው ማንቸስተር ዩናይትዶች ማስፈረም የቻሉት። ሜትር ከ90 እንደሚረዝም ይገለጻል። ይህ ተጫዋች በ center back ነት ደግሞ በቀጣይ የውድድር ዓመት ከሊሳንድሮ ማርቲኔስ እንዲሁ ደግሞ ሌሎች ተጫዋቾች የሚፈርሙ ከሆነ እነ ጃራድ ብሬዝቫይት እና እንዲሁ ደግሞ እነ ማቲያስ ደሊት በማንቸስተር ዩናይትድ የሚፈርሙ ከሆነ የተሻሉ ጥምረቶችን እንደሚፈጥሩ ነው የሚገለጸው። ሌኒ ዮሮ ዩናይትድን ለመቀላቀል መወሰኑን ደግሞ ለሪያል ማድሪድም እንደነገራቸው ተገልጿል። ሪያል ማድሪዶች እንዲታገሱት ሲጠይቀውት እንደነበረ እናስታውሳለን እና ያ ነገር ግን ሳይሆን ቀርቶ ተጫዋች ወደ ማንቸስተር ዩናይትድ ለማምራት መወሰኑን ለሪያል ማድሪድ ገልጾላቸዋል። ማድሪድም የተጫዋቹን ፍላጎት እንደሚያከብሩ ነው የገለጹት። በእርግጥ ሪያል ማድሪዶች ይህንን ተጫዋች በእርግጠኝነት እናመጣለን ብለው በራስ መተማመን ውስጥ ነበሩ። ያንን ነገር ግን ሳይፈጽሙ ነው አሁን ወደ ማንቸስተር ዩናይትድ ለማምራት የወሰነው። ሪያል ማድሪዶች ራፋ ማሪን የሚባል ተጫዋች ነበራቸው እና ያንን ተጫዋች ሌኒ ዩሮን በእርግጠኝነት እንደሚያመጡ እምነቱ ስለነበራቸው ያንን ተጫዋች ለመሸጥ ተገደው ነበረ፣ ሌኒ ዩሮን እናመጣለን በሚል ሀሳብ። ነገር ግን ያ ዝውውር ሳይፈጸም ቀርቷል። ፈረንሳዊው ሌኒ ዮሮ ሁለተኛው የማንቸስተር ዩናይትድ ፈራሚ ለመሆኑም በጣም ቅርብ እንደሆነ ዘገባዎች አሳይተዋል። ትላንትና የሕክምና ምርመራውን አድርጓል በማንቸስተር ከተማ ተገኝቶ። ስለዚህ በ50 ሚሊዮን ዩሮ እና ታይቶ በሚጨመር 12 ሚሊዮን ዩሮ ነው ማንቸስተር ዩናይትድ ይህንን ተጫዋች ከሊል ጋር ከስምምነት መድረሳቸው የተገለጸው። በቀጣይ አመት ከሊሳንድሮ ማርቲኔዝ ጋርና ከሌሎች ተከላካዮች ጋር የሚፈጥረው ጥምረት ደግሞ የሚጠበቅ ነው።
ማንቸስተር ዩናይትዶች በሌሎች ተጫዋቾች ላይም እንደዚሁ ጠንከር ያለ ፍላጎቶችን እያሳየ፣ ከዛ በተጨማሪ ደግሞ እንዲሁ ትልልቅ ፍላጎቶችን እያሳየባቸው የሚገኙ ተጫዋቾች አሉ። በተከላካይ ስፍራ ላይ ሌሎች ማንሳት የምንችላቸው ሁለት ተጫዋቾች አሉ። አንደኛው ጃራርድ ብሬዝቫይት ነው። የኤቨርተን ተጫዋች እንደሆነ ይታወቃል። ተጫዋች ጃራርድ ብሬዝቫይትን ለማስፈረም ማንቸስተር ዩናይትዶች ክረምቱ ከመጀመሩ አንስቶ በጣም ትልቅ እንቅስቃሴዎችን ሲያደርግ ነበር። ነገር ግን የኤቨርተን አቋም ግትር እንደሆነ በተለያዩ ዘገባዎች ላይ ተመልክተናል። ተጫዋቹን ከ65 ሚሊዮን ዩሮ ወይም ደግሞ ከ70 ሚሊዮን ዩሮ ውጪ ይህንን ተጫዋች መሸጥ እንደማይፈልጉ ሲገለጽ ነበር። ያም ምክንያት የሆነበት ምክንያት የሃሪ ማጓየር ከዚህ ቀደም ከሌስተር ሲቲ ወደ ማንቸስተር ዩናይትድ የተዘዋወረበት፣ ዌስሊ ፎፋና ከሌስተር ሲቲ ወደ ቸልሲ ያመራበት፣ እንዲሁ ዮሽኮ ግቫርዲዮል ከአርቢ ላይፕዚሽ ወደ ማንቸስተር ሲቲ የመጡበት ዝውውር ከነዛ ተከላካዮች ከወጣባቸው ገንዘብ በፍጹም የሚያንስ አይነት ተጫዋች እንዳልሆነ በማመናቸው ምክንያት ነው ሌኒ ዩሮ፣ ይቅርታ፣ ጃራርድ ብሬዝቫይት ላይ ትልቅ ገንዘብ ማንቸስተር ዩናይትዶች እየተጠየቁ የሚገኙት በኤቨርተኖች። ከዛ በኋላ ደግሞ አንድ ነገር ተከሰተ። ያም የሆነው አስቶን ቪላ አማዱ ኦናናን ከኤቨርተን ለማስፈረም ከጫፍ መድረሱን የሚያሳዩ ምልክቶች ወጡ። ያኔ ኤቨርተኖች ሁለት ወሳኝ ተጫዋቾቻቸውን ማለትም አማዱ ኦናናና እንዲሁ ደግሞ ጃራርድ ብሬዝቫይትን በአንድ የክረምት የዝውውር መስኮት ማጣት እንደማይፈልጉ የሚገልጹ አይነት መረጃዎች ሲወጡ ተመለከትን። ማንቸስተር ዩናይትድም ጥቅማ ጥቅሞቹን ጨምሮ እስከ 50 ሚሊዮን ፓውንድ እና 55 ሚሊዮን ፓውንድ የሚደርሱ ጥያቄዎችን ነው ለኤቨርተን ማቅረብ የቻለውና ከአንድም ሁለት ጊዜ ጥያቄዎችን አቅርቧል ለመርሲሳይዱ ክለብ ኤቨርተን። ነገር ግን ሁለቱም ጥያቄዎች ውድቅ ተደርገውበታል። ሶስተኛ ዙር ጥያቄ ለመጠየቅም ሰሞኑን ሙከራዎችን እንደሚያደርግ እየተገለጸ ይገኛል። ማንቸስተር ዩናይትዶች የማቲያስ ዲላይትም ጉዳይ በማንቸስተር ዩናይትድ ሌላኛው የሚነሳው ስም እንደሆነ ይታወቃል። ከተጫዋቹ ጋር ከስምምነት መድረሳቸውን እናውቃለን። ባየር ሙኒኮች ግን የሚፈልጉት ገንዘብ እስካሁን ድረስ እንዳልቀረበላቸው የሚሰሙ መረጃዎች አሉ። ግን ለማንቸስተር ዩናይትድ በጣም ቅርብ እንደሆነ ይነገራል። ይሄ ተጫዋች የእሱ ጉዳይ በጣም ቅርብ መሆኑን ተከትሎ ነው የእሱን ጉዳይ ዞር አድርገው ብዙ ፉክክር ሊጠብቃቸው በሚችለው ሌኒ ዮሮ ላይ ትኩረታቸውን አድርገው ይህንን ተጫዋች ለማዘዋወር እየተቃረቡት። ስለዚህ ይህንን ዝውውር እንዳጨረሱ ወይም የሌኒ ዮሮ ጉዳይ ሙሉ ለሙሉ እንዳከተመለት ወደ ማቲያስ ዲላይት ጉዳይ ይመለሳሉ ተብሎ ይጠበቃል። ከማቲያስ ዲላይት ጋር ችግር ይገጥማቸዋል ተብሎ አይጠበቅም። ምክንያቱም ከተጫዋቹ ጋር ፍላጎት እንዳለው ተጫዋቹም ለወኪሉ ራፋኤላ ፒሜንታ ግልጽ እንዳደረገለት ከማንቸስተር ዩናይትድ ጋር ብቻ ድርድርን እንዲያደርግ፣ ሌላ ክለብ ጥያቄ ቢያቀርብ እንኳን ምንም ነገር ለመስማት ዝግጁ እንዳልሆነ የሚገልጹ ዘገባዎችን ተመልክተናል። ስለዚህ ማንቸስተር ዩናይትዶች የማቲያስ ዲላይትን የማምጣት ብዙ ፉክክር ይገጥማቸዋል ተብሎ ስለማይጠበቅ ነው ሌሎች ተጫዋቾች ላይ ትኩረታቸውን ወዲያው ለማድረግ ውሳኔዎችን ያደረጉት። በዛም የተሳካላቸው ይመስላል። በቀጣይ ደግሞ ሌሎች ተጫዋቾችን እንዲሁ የሚያመጡ ይሆናል ተብሎ ነው የሚጠበቀው። ስለዚህ ማንቸስተር ዩናይትድ በቀጣዩ ዓመት በተከላካይ ስፍራ ላይ በጣም ጥሩ ጥምረቶችን ልንመለከት የምንችልበት እድል ሰፊ ነው። ሊሳንድሮ ማርቲኔዝ አለ፣ ማንቸስተር ዩናይትድ አሉኝ ከሚላቸው ተከላካዮች መካከል አንዱ የሆነው። ከዛ በተጨማሪ ደግሞ ሌኒ ዮሮን ማስፈረም ችሏል። ጀራርድ ብሬዝቫይትን የሚያመጡበት እድል ይኖራል። ከዛ በተጨማሪ ደግሞ እንዲሁ የባየር ሙኒኩን ተጫዋች ማቲያስ ዲላይትንም እንዲሁ የሚጨምሩ ከሆነ ጥሩ ነገሮችን መፍጠር እንደሚችሉ ይገለጻል። ሌላኛው ከማንቸስተር ዩናይትድ ጋር ሊነሳ የሚችለው የዝውውር ጉዳይ የማኑኤል ኡጋርቴ ጉዳይ ነው። ማኑኤል ኡጋርቴን ለማስፈረም ማንቸስተር ዩናይትዶች አሁንም እንቅስቃሴ ማድረጋቸውን እንደቀጠሉ ዘገባዎች ያሳያሉ። ስለዚህ ማኑኤል ኡጋርቴንም ለማስፈረም ከፓሪስ ሳን ዠርሜን ጋር በቅርቡ ድርድሮችን እንደሚያደርጉ ነው የሚጠበቀው። እንደውም ማንቸስተር ዩናይትድ ሰሞኑን አንድ ጨዋታ አድርጎ ነበር አይደል? ከስዊዘርላንድ ክለብ ይመስለኛል ጨዋታ አድርጎ ነበር እና በዛ ጨዋታ ላይ 1-0 በሆነ ውጤት ተሸንፈዋል። በዛ ጨዋታ ላይ በቋሚ አሰላለፍ ውስጥ በመጀመሪያው አሰላለፍ ውስጥ ከተካተቱ ተጫዋቾች ወይም senior ከምንላቸው ተጫዋቾች መካከል የነበሩት ማርከስ ራሽፎርድ፣ አሮን ዋን ቢሳካም፣ ጆኒ ኢቫንስ፣ ሜሰን ማውንት እንዲሁ ካርሎስ ካሴሚሮም ቡድኑን በአምበልነት እየመራ ወደ ሜዳ መግባት ችለው ነበር እና እዛ ጨዋታ ላይ የተመለከቱት የካርሎስ ካሴሚሮ አቋም እጅጉን እንዳስደነገጣቸውና ወዲያውኑ ማኑኤል ኡጋርቴን ለማስፈረም እንቅስቃሴዎችን ማድረግ እንዳለባቸው የወሰኑበት ጨዋታ እንደነበር ነው የሰማነው። ስለዚህ ማኑኤል ኡጋርቴን ለማስፈረም ሰሞኑን በደንብ እንቅስቃሴዎችን ማንቸስተር ዩናይትዶች እንደሚያደርጉ ይጠበቃል። በዚህም ምክንያት ነው ማንቸስተር ዩናይትድ ሌሎች ተጫዋቾችን ለማዘዋወር እንቅስቃሴ ማድረጉን የሚቀጥለው። ካርሎስ ካሴሚሮ ወደ ሌሎች ክለቦች የማምራት እድል፣ በተለይ ወደ ሳኡዲ ክለቦች የማምራት እድሉ ሰፊ እንደሆነ አሁን ላይ ይገለጻል። በመጀመሪያው ጨዋታ፣ በወዳጅነት የመጀመሪያው ጨዋታ የተመለከቱት የካርሎስ ካሴሚሮ አቋም ማንቸስተር ዩናይትዶችን እጅጉን አስደንቋቸዋል ወይም ደግሞ አስደንግጧቸዋል ተብሏል እና ካሴሚሮ የሚለቅበት እድል ሰፊ ነው።
ለማስፈረም የሚፈልጓቸው ተጫዋቾች ከነበሩት ደግሞ የቤኔፊካው ዣኦ ኔቬስ አንደኛው ነበርና ያ ተጫዋች ወደ ማንቸስተር ዩናይትድ ከመምጣት ይልቅ ወደ ፓሪስ ሰን ዠርሜን ሊያመራበት የሚችልበት እድል ሰፊ ነው። ስለዚህም ፓሪስ ሰን ዠርሜኖች ደግሞ አምና ከስፖርቲንግ ሊዝበን ያስፈረሙትን ማኑኤል ኡጋርቴን ለማንቸስተር ዩናይትድ አሳልፈው የሚሰጡበት እድል ሰፊ ነው። በተከላካይ አማካኝነት ቦታ ላይም ለተከላካዩ ጥሩ ሽፋንን በመስጠት ደግሞ የተጫዋች ያግዛቸዋል ተብሎ ይጠበቃል። ስለዚህም አስቡት የሚፈጥሩት የተከላካይ መስመር እጅግ ጠንካራ እንደሆነ እየተገመተ ነው ማንቸስተር ዩናይትድ። በዛ ላይ ደግሞ ጥሩ የተከላካይ አማካይን ሊያመጡ እንደሆነ ዘገባዎች ያሳያሉና በመከላከሉ ረገድ ወይም ደግሞ ጎሎችን እንዳያስተናግዱ ለማድረግ ትልቅ ነገሮችን ማንቸስተር ዩናይትዶች እንዲሁ ደግሞ እነ ዳን አሽዋርዝ እና ኢኒዮሶች ለማድረግ እየተንቀሳቀሱ እንደሆነ ነው እየተመለከትን የምንገናኘው በማንቸስተር ዩናይትድ ቤት። ታዲያ በመከላከሉ ረገድ እነዚህን ተጫዋቾች ካመጣም በማጥቃቱ ረገድስ ማንቸስተር ዩናይትዶች ምን አስበዋል የሚሉ ጥያቄዎች በበርካቶች ይነሳሉ። ለምሳሌ አንድ ተጫዋች ማምጣት ችለዋል ማንቸስተር ዩናይትዶች። ያም ቀደም ብዬ ያነሳሁት የጆሹዋ ዚርኪዚ ጉዳይ ነው። ተጫዋቹ ጥሩ በማጥቃቱ ረገድ ላይ ጥሩ ተጫዋች እንደሆነ ይነገርለታል። የቀድሞ አሰልጣኙ የቦሎኛው አሰልጣኝ የነበረው ቲያጎ ሞታ ጭምር በባርሴሎና አብሬ ተጫውቼ ያሳለፍኩት ሮናልዲኒሆን በዚህ ተጫዋች ውስጥ እመለከታለሁ የሚል አይነት ሀሳብ ሰጥቶ ነበርና በቀጣይስ ማንቸስተር ዩናይትድ ለእነዚህ ወጣት የአጥቂ ክፍል ወይም ደግሞ ጆሹዋ ዚርኪዚ 23 ዓመቱ ነው ገና። እንዲሁ ደግሞ ሌላኛው ቋሚ አጥቂ የነበራቸው ደግሞ ራስመስ ሆይለንድ ነው። እሱ ደግሞ 21 ዓመቱ ነው ገና እና በእነዚህ ተጫዋቾች ብቻ አመቱን ሊዘልቀው ይችላሉ ወይ? በወጣት ተጫዋቾች በተለይ ደግሞ ጆሹዋ ዚርኪዚ ከጣሊያን ሊግ ነው የመጣው። እንግሊዝ ፕሪሚየር ሊግ ልምድ የለውም። እንዲሁ ሌላኛው ተጫዋች ራስመስ ሆይላንድ ደግሞ አንድ አመት በእንግሊዝ ፕሪሚየር ሊግ ተጫውቷል። ነገር ግን በሁለቱ አጥቂዎች አመቱን መዝለቅ ይችላሉ ወይ የሚሉ ጥያቄዎች ይነሳሉና ያንን ለማድረግ ማንቸስተር ዩናይትድ ምን እያደረጉ ነው የሚሉ በርካታ የማንቸስተር ዩናይትድ ደጋፊዎች አሉ። ማንቸስተር ዩናይትዶች አንድ ልምድ ያለው የአጥቂ መስመር ተጫዋች ለማምጣት ፍላጎቱ እንዳላቸው ይገለጻል። ያ ተጫዋች አይቨን ቶኒ የመሆን እድሉ ሰፊ ነው ተብሎ ነው የሚገለጸው። አይቨን ቶኒን የማምጣት እድላቸው ሰፊ ነው ተብሎ እየተነገረ ይገኛል። ስለዚህ ወጣት ለሆኑት ሁለቱ ተጫዋቾች በእንግሊዝ ፕሪሚየር ሊግ ትልቅ ልምድ አላቸው ተብሎ ከሚነሱ ተጫዋቾች መካከል አንደኛው ነው አይቨን ቶኒ። ስለዚህ ሊያግዛቸው የሚችልበት እድል ሰፊ ነው። ቡድኑንም ያገለግላል ለጥቂት ዓመታት። ከዛ ደግሞ እነዚህን ታዳጊዎች ተጫዋቾችንም የማላመድና ልምዶችንም የማጋራት ነገር ያደርጋል ተብሎ ነው የሚጠበቀው። በምክትል አሰልጣኝነት የመጣው ሌላኛው ሰው ደግሞ ሩድ ቫን ኒስተልሮይ እንደሆነ እናውቃለን እና በጣም legend ከሚባሉ የአጥቂ መስመር ተጫዋቾች መካከል አንደኛው ነው። ሩድ ቫን ኒስተልሮይ በማንቸስተር ዩናይትድ ተጫውቶ አሳልፏል። ከዛ በተጨማሪ ሪያል ማድሪድም ጭምር መጫወት የቻለ ተጫዋች ነውና ትልቅ ልምድ ያለው የአጥቂ መስመር ተጫዋች እንደነበረ እናስታውሳለን። ስለዚህ እነዚህ ታዳጊ ለሚባሉ የአጥቂ መስመር ተጫዋቾች ላይ ትልቅ እገዛን ያደርግላቸዋል ተብሎ ይጠበቃል። ሩድ ቫን ኒስተልሮይ ጭምር በ position አጠባበቅ ሊሆን ይችላል፣ በሌሎች ነገሮችም እነዚህን ተጫዋቾች ያግዛቸዋል ተብሎ እየተነገረ ነው። ስለዚህ በአጥቂ መስመር ላይ እንደዚህ አይነት ነገሮችን እንደዘየደ ነው የሚታመነው። በቀኙ የማጥቃት ክፍል ጄደን ሳንቾን አሁን በቡድኑ የማቆየት እድላቸው ሰፊ እንደሆነ ተነግሯል። ከኤሪክ ቴንሃግ ጋር ተጫዋች እርቅ መፍጠሩ ተነግሯል። ከዛ በተጨማሪ ንግግሮችንም አድርገዋል። ስለዚህ ተከባብረናል፣ ከዚህ በኋላ አብረን የምንቀጥልበት እድል ሰፊ ነው፣ ምክንያቱም እኛ ጥሩ ተጫዋቾችን ማቆየት እንፈልጋለን ያለው ኤሪክ ቴንሃግ ቃል በቃልና ስለዚህ በዚህ ቡድን ውስጥ የመቆየት እድሉ በብዙዎች ተቃውሞ ቢኖርም፣ ለምሳሌ የማንቸስተር ኢቭኒንግ ኒውስ ዘጋቢ የሆነው፣ ለማንቸስተር ዩናይትድ ዘገባዎች በጣም ቅርብ ነው ተብሎ የሚነሳው ማንቸስተር ኢቭኒንግ ኒውስ፣ እዛ ላይ ሳሙኤል ሎኸርስት የሚባል ዘጋቢ አለና የጄደን ሳንቾን በማንቸስተር ዩናይትድ የመቆየት ነገር በጭራሽ ካልወደዱት ሰዎች መካከል አንደኛው ነው። በማንቸስተር ዩናይትድ በፍጹም መቆየት የለበትም ከሚሉ ሰዎችም አንደኛው ነው። ምክንያቱም በፈርጊ ጊዜ ቢሆንና አሰልጣኝ ሰር አሌክሳንደር ቻፕማን ፈርጉሰን ላይ ቢሆን ይህንን ነገር ያደረገው በፍጹም ከዚህ በኋላ በማንቸስተር ዩናይትድ አንመለከተውም ነበር። ነገር ግን በኤሪክ ቴንሃግ ጊዜ ሲሆን ለምን እንደዚህ አይነት ነገሮች ይከሰታሉ የሚል አይነት ጥያቄዎችን ሳሙኤል ሎኸርስት አጋርቷል። ከማንቸስተር ዩናይትድ ከወጣ በኋላ ግን በቦሩሲያ ዶርትመንድ ጥሩ ጊዜን አሳልፏል። በተለይ በቻምፒየንስ ሊግ በርካቶች የሚያስታውሱትን ጨዋታዎችም አሳልፏል ጄደን ሳንቾ እና አሁን ደግሞ በማንቸስተር ዩናይትድ ቤት ሊያግዛቸው እንደሚችል ይታመናል። ስለዚህ በማንቸስተር ዩናይትድ የመቆየት እድሉ ሰፊ ነው ተብሎ ነው የሚነገረው። በተለይ አንቶኒ ለያዘው የቀኝ መስመሩ በጣም ደካማ እንደሆነ ይታወቃል። በእርግጥ አሁን ላይ አማድ ዲያሎ አለ፣ ጥሩ ነገሮችን አምና በመጨረሻዎቹ ሳምንታት ላይ አስመልክቶናል። ስለዚህ እዛ ቦታ ላይ ጥሩ ተፎካካሪ፣ እንደውም አሊያንድሮ ጋርናቾን አንዳንዴ እዛ ወስደው ሲያጫውቱትም ተመልክተናል። እና ጥሩ ፉክክርን እንዲፈጥር ጄደን ሳንቾን በዚህ ቡድን ያቆዩታል ተብሎ እየተገለጸ ነው የሚገኘው ማንቸስተር ዩናይትዶች። ስለዚህም በአጥቂ መስመር ላይ እነዚህን ነገሮች እንደፈየዱ ነው የሚገለጸው።
ከክለቡ ለቀው የሚወጡ በርከት ያሉ ተጫዋቾች ይኖራሉ ተብሎ ይጠበቃል። በተከላካይ መስመር ላይ በተለይ አሁን ተጫዋቾች በደንብ እየመጡ ነውና የሃሪ ማጓየር እና የቪክተር ሊንድሎፍ በዚህ ክለብ ውስጥ የመቆየት ነገር አጣብቂኝ ውስጥ እንደገባም ይገለጻል። ምክንያቱም ቪክተር ሊንድሎፍ የመውጣቱ ነገር እጅጉን ትልቅ ነው ተብሎ እየተነገረ ነው። ከወደ ቱርክ የተለያዩ ፈላጊዎች ያሉት ሃሪ ማጓየርም ጭምር፣ ሃሪ ማጓየርም እንዲሁ በተለያዩ የጣሊያን ክለቦች ስም ዝርዝር ውስጥ የገባ ተጫዋች ነው። ስለዚህም እሱ የመልቀቅ እድሉ ሌላኛው ሰፊ ነው ተብሎ ይታሰባል። ስለዚህ እነዚህ ተጫዋቾች የሚመጡ ከሆነ ማንቸስተር ዩናይትዶች ሌሎች ተጫዋቾችን ደግሞ በሚያገኙት ገንዘብ፣ እነ ሃሪ ማጓየር ሲወጡ ደግሞ በሚያገኙት ገንዘብ ሌሎች ኢላማዎች ላይም ሊያውሉት እንደሚችሉ ተገልጿል። አሮን ዋን ቢሳካም ሰሞኑን ከኤሲ ሚላን ጋር ስሙ በተደጋጋሚ ሲነሳ የሚገኝ ተጫዋች ነው። የሜሰን ግሪንውድ ጉዳይ ሊጠናቀቅ ነው። ወደ ማርሴ ማምራቱ ነገር እንዲሁ ላትሲዮም ፉክክሮችን እያደረገ ይገኛል። ሌሎችም ቦታዎች ላይ ተጫዋቾች የመልቀቅ እድላቸው ይኖራቸዋል እና ከነዛ ተጫዋቾች ደግሞ ገንዘብ በማግኘት ማንቸስተር ዩናይትዶች ቀጣይ ዝውውር እቅዶቻቸው ላይ ይሰራሉ ተብሎ ነው የሚጠበቀው። ከማንቸስተር ዩናይትድ ጋር ልናነሳቸው የምንችላቸው ጉዳዮች እነዚህ ናቸው። ከሌኒ ዩሮ ጋር አያይዘን ነው የማንቸስተር ዩናይትድ ዘገባዎችን በዛሬ ፕሮግራማችን ላይ እንደዚህ ለማንሳት የወደድነው። ማንቸስተር ንቁ ተሳትፎችን እያደረገ ነው የሚገኘው። ቀጣይ ዓመት ላይ የእንግሊዝ ፕሪሚየር ሊግ፣ ዩሮፓ ሊግ እንዲሁ ኤፍኤ ካፕ እና ካራባኦ ካፕ ላይ ተሳታፊ ናቸውና ስለዚህ ጥሩ የ squad depth ያስፈልጋቸዋል አሰልጣኝ ኤሪክ ቴንሃግ። በዚህም መሰረት ነው እነዚህን ተጫዋቾች አምጥተው ራሳቸውን ለመጠገንም ሙከራዎችን እያደረጉ የሚገኙት። ኢኒዮሶች ግን በበርካቶች እየተደነቁ ነው የሚገኙት። እየሄዱበት ያለው የዝውውር ጉዳዮች ላይ በብዙዎች አድናቆት እየተቸራቸው ይገኛል። ቀጣይስ እነማን ሊያመጡ ይችላሉ? በርካቶች የሚጠይቁት ጥያቄ ይሆናል። ስለተከታተላችሁኝ፣ ስላደመጣችሁኝ ከልብ አድርጌ አመሰግናለሁ ውድ ቤተሰቦችም። የምትገኙት አዲስ ስፖርት ልዩ አዲሱ የዩቲዩብ ቻናላችን ላይ ነው የምትገኙት። የተለያዩ የትንታኔ ፕሮግራሞችን እንዲሁ የዶክመንተሪ፣ የተጫዋቾችን የህይወት ታሪክ እንዲሁ የእግር ኳስ ጨዋታዎችን ትውስታዎችን የምንዳሰስበት ቻናላችን ነው። ይሄ ሁለተኛው ቻናላችን ነው። ዋናው ቻናላችን አዲስ ስፖርት ይባላል። የዜና ፕሮግራሞችን የምንሰራው በዛኛው ቻናላችን ነው። ይሄ ደግሞ ሁለተኛው ቻናላችን ነው። ትንታኔና ዶክመንተሪዎችን ወደ እናንተ እናደርሳለን። ስለዚህ ሁለቱንም ቻናሎቻችንን subscribe እያደረጋችሁ ከኛ ጋር እንድትሆኑ ነው የምጋብዛችሁ። ስለምታደምጡኝ፣ ስለምትከታተሉኝ ከልብ አድርጌ አመሰግናችኋለሁ። ፉአድ ባህሩ ነኝ አብሬያችሁ ላለፉት ደቂቃዎች አብሬያችሁ የቆየሁት። በቀጣዮቹ ፕሮግራሞችም እንዲሁ ከሌሎች ክለቦች ጋር የተያዙ እንዲሁ የዝውውር ጉዳዮችን የምናነሳበት ፕሮግራም ይኖረናል። በነገው በሚኖረው ፕሮግራማችን ደግሞ ያልተዳሰሱ የዝውውር ጉዳዮችን ይዘንላችሁ እንመጣለን። በዚህ ፕሮግራም ስላደመጣችሁኝ ግን ከልብ አድርጌ አመሰግናለሁ። Comment box ላይ ተሳትፏችሁን ቀጥሉ። የተለያዩ ሀሳብ አስተያየቶቻችሁን መስጠት ትችላላችሁ። እኛም አሪፍ የምንላቸውን ሀሳቦች መልሰን ወደ እናንተው እናደርሳለን። ስለምታደምጡኝ፣ ስለምትከታተሉኝ ከልብ አድርጌ አመሰግናለሁ። መልካም የስራ ቀን እንዲሆንላችሁም በአክብሮት ተመኘሁ።